ቶሎ እንድታገቢ ነው እንዴ ፍቺ የምትጠይቂኝ ወይም ደግሞ እምፈርምልሽ አባቴ? እንደዛ ፈልጋ ሳይሆን ትዳርዋና ቤቷን ሰብስባ ለማየት ስትፈልግ ነው። ሴት ልጅ ንቃ። አልነቃህም፣ ገና በተኛህበት አብርሽ አልነቃህም፣ ተኝተሃል። ስለዚህ ሩታ ፍቺ እየጠየቀችህ ያለችው ወይም ደግሞ የበሰጠሁህን ወረቀት ፈርም እያለችህ ያለችው ከምታጠፋቸው ድርጊቶች ተቆጠብ፣ እባክህ ወደ ቤትህ ተመለስ፣ ራስህን ሁን፣ ትዳርህን አታፍርስ፣ አትበትን። በመቀጠል ደግሞ ያንተ ማንነትና ያንተ ውስጥህ ላይ ያለው ማንነት ለማወቅ ፈልጋ ነው ይህ እያደረገች ያለችው እንጂ ሴት ልጅ በምንም ተአምር ትዳሯ ማፍረስ እንደማትፈልግ ጠንቅቀህ ሊገባህ ይችላል። ነገር ግን አንተ በየጊዜው ጥፋት ከማጥፋት አትገደብም by the way ማለት ነው። ይቅርታም አትጠይቅም። በመቀጠል ደግሞ አይ ቤቴን ሰብስቤ ልኖር ወይም ደግሞ በጥፋት ላይ ጥፋት አላጥፋ፣ ያንን ስህተት ሰርቼ ነበረ፣ ዛሬ ላይም ስህተት ልስራ አልስራ ልቆጠብ አትልም። ከዛ ፍቺ አልፈጽምም፣ እዚህ ጋር ፍቺ ፈጽም አልፈጽምም። እሺ እዛ ጋር እየሄድክ ፍቅርን እየጎዳሃት ነው ያለው። በመቀጠል ደግሞ ባል አላት የራሷ፣ ከሱ ጋር ነጥለህ አምጥተህ እያጃጃልካት ነው ያለው አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሩታ እንግዲህ ፍቺ ስትጠይቀው አብርሽ ቶሎ ለማግባት ነው እንዴ ፍቺ እየጠየቅሽ ያለችው? ያን አይደለም፣ ከምታጠፋቸው ከምታደርጋቸው ድርጊቶች እንድትቆጠብ፣ ተግባባን አይደለ? እንድትቆጠብ። ምንድን ነው ትላንትና አሁን ፍቅርና አብርሽ መጥተዋል፣ በቲክቶክ አይታችኋል። ምን እያለ ነበረ? በፍቅርሽ አሳምኖኝ እጄን ሰጥቻለሁ እያለ ነበረ። በዚህ ጋር ደግሞ ሩታ ፍቺ ስትጠይቀው አልፈርምም እያለ ነበረ። ደግ አደረገች። ይህ ማድረጓ እኔ አደንቃታለሁ። ምክንያቱም ሴትን ልጅ መውደቅ እንደሌለባት አሳይታናለች። ሴት ልጅ መቁረጥ እንዳለባት፣ ጀግና መሆን እንዳለባት አሳይታናለች። ለምን ከዚህ በፊት ሁሌም እያለቀሰች ትመጣ ነበረ። ያንን ለቅሶ እንድትተው የሁላችንም ጉጉት ነበረ ማለት ነው። እንድታለቅስ አንፈልግም። እንባዋን ማየት ስለማንፈልግ፣ እንድታቆም ስለምንፈልግ ትታልናለች። አሁን ደግሞ ጀግና እዚህ ደረጃ ደረሰች። ቆረጠችብህ እኮ አየህ አይደለ? አንተ ግን ሁሌ ጥፋት በጥፋት እየደረደርክ ነው እየመጣ ያለው። አሁን የሁለት ሴት ልብ አንጠልጥለህ ነው ያለው አባቴ፣ የሁለትን ሴት ልብ። አሁን ላይ እኔ ፍትህ ለፉአድና ለሩታ ነው የምለው። ምክንያቱም ትላንትና ፉአድ በእንትና በኤፍሬም ቤት መጥቶ ወደ ቡታጀራ ሂድ እያሉት ነበረ። አያችሁ አይደለ? ሰውም እኮ ይሰለቻችኋል። ምክንያቱም ሰው ቤት ነው ተጠግቶ ያለው ይሄ ልጅ እና ወደ ቡታጀራ ሂድ ሲባል አይ ከቤት ውጣ የምትሉኝ ከሆነ እወጣለሁ እያለ ነበረ። ለምንድን ነው የእሱስ ልብ የምትሰብሩት እንዴ? አመረራችሁ እንዴ እስከምል ድረስ እኔ እንደዚህ ልጆች ንግግራቸው እስከ መጨረሻ ስከታተላቸው ምክንያት እግዚአብሔርን እያሉ እየማሉ ነው ያሉት። ና እንሂድ እያለ ኤፍሬም ደግሞ እኔ በደንብ 100% አምነዋለሁ። ምክንያቱም እዚህ የተጨማለቀ ነገር ውስጥ ስላልነበረ ከዚህ በፊት ማለት ነው። እና ሂድ ሲባል ውጣ የምትሉኝ ከሆነ ከቤታችሁ እወጣላችኋለሁ ችግር የለም እያለ ነበረ። ሩታም ደግሞ እቤት ሆኜ ከብዶኛል አለች። ያ ማለት አንድ ቤት ውስጥ ባልና ሚስት እየኖሩ ተኮራርፈው ወይም ደግሞ ሌላ ደረጃ የደረሱ ሰዎች አንድ ቤት ውስጥ ሆኖ መኖሩ አብሮ ቁጭ ማለት ይከብዳል። ይሄ የታወቀ ነው። አብርሽ ግን ለምን ፍቺ ፈጽም ሲባል አልፈልግም ማለት። ታዲያ አንተ የትም እየዞርኩ እየተንኮበለልክ እየመጣህ እሷ እቤት ቁጭ ብላ እንድታይ እንድትጠብቅ እልል ብላ እንድትቀበልህ ፈልገህ ነበረ። ደፋር ነህ። እሺ ደፋር ነህ። የትኛውም ሴት የማትቀበለው ነገር ተቀብላ እየኖረች ነው። እስካሁንም ድረስ መኖሯ እናደንቃታለን እኛ ሴቶች ማለት ነው። ምክንያቱም እስኪ እኔ በሆን ብላችሁ ገምቱ ሴቶች ማለት ነው። እናንተ ብትሆኑ ባላችሁ ሄዶ ከሌላ ሰው የሆነ ድርጊት ፈጽሞ እየመጣ ቤታችሁ ሲገባ እልል ብላችሁ ትቀበሉታላችሁ? ቤቴ ራሱ አላስጠጋውም በሬን ማለት ነው። ምክንያቱም ከሌላኛው ሰው ነገር አድርጎ የመጣው ነገር ከኔ ጋር እንዲሆን አልፈልግም ባጭሩ ማለት ነው። ስለዚህ የሩታ ውሳኔ ትክክል ናት ማለት ነው እኔ ዘንድ አዎ ትክክል ናት። አንዴ ከጸጌ ጋር ነበረ በተደጋጋሚ ለመዝናናት ብሎም ሲሄድ ነበረ። በብዙ ነገራቶች አይተነዋል። ቡታጀራ ድረስ ተከትላ እስከምትሄድ ድረስ ማለት ነው። ገና አልፎ ተርፎ ደግሞ ፉአድና ፍቅር አብረው ቁጭ ባሉበት ሰዓት ጠቀሳት አይደለ? እሺ okay ስራ ነው ብለን ትተነው ነበረ። እሺ የፉአድ አስተያየት ምን አይነት ነበረ የዛኔ ለፍቅር ሲጠቅሳት? ስለዚህ እነዚህ አብርሽ አሁን ስህተት እየፈጸመ ነው ያለው። ለእሱ ግን ስህተት ሆኖም አይታየውም። እሱን የምትደግፉ ልጆችም ደግሞ ስህተት መስሎ አይታያችሁም። ታዲያስ ከዛም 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 ተለካክፎ መጥቶ እቺ ሴት ቁጭ ብላ ቤት ውስጥ እልል ብላ ትቀበለው። እንደዛ ነው የእናንተ እንትን አይደለም።
እኔ በሩታ ቦታ ትክክል ናት ብዬ ነው የማስበው። ስለዚህ እስከ ዛሬ ድረስ ነጥለን ነጣጥለን ደግፈንም አናቅም። አሁንም እየነጠልን አይደለም። ነገር ግን አብርሽ ከስህተቱ እንዲማር ከስህተቱ እንዲመለስ እንፈልጋለን በአጭሩ ማለት ነው። ምክንያቱም የፍቅርም ልብ የሩታም ልብ አንጠልጥሎ ነው ያለው። እየተጎዳ ያለው ግን በዚህ መሀል ፍቅላ ሩታና ፉአድ ናቸው። አያች አይደለ? ሩታና ፉአድ። ፍቅርም ደግሞ ተይ ወደ ራስሽ ተመለሺ፣ እውነቴ ነው የምልሽ ትጎጃለሽ። አንቺ ልጅ አርፈሽ ቁጭ ብትይ ይሻልሻል። አንደኛ እየተሰደብሽ ነው ያለሽው። ሩታ ዛሬ ላይ ቆርጣለች አይደለ? አንቺ ግን እየተሰደብሽ ነው ያለሽው። ነገ ከማይሆንሽ ሰው ጋር ነገ አለችኝ፣ አዎ ከጎንዋ ነኝ አለሁ ከጎንሽ ነኝ እኮ ሊልሽ አይደለም ይሄ ልጅ። እሱ ሚስቱ ሊያስቀናብሽ ይሆናል እንደዛ እያደረገ ያለው፣ ሚስቱን ሊያስቀና በማለት አንቺ ጋር መጣ። እሷ ግን እንኳን ልትቀና ይቅርና ቆረጠላት ማለት ነው። ባጭሩ የፍቺ ወረቀት አመጣች፣ ፈርምልኝ። እሱ ደግሞ ቶሎ ሌላ ለማግባት ነው ወይ? አይደለማ። የምን ማግባት ነው? ሴት ልጅ እኮ ከቆረጠች ቆረጠች ነው። ምነው ያለ ወንድ ቆማ አትቀርም? አትኖርም? ትኖራለች እኮ። ከክብሯ ዝቅ አድርጋ ከምትኖር ቆማ ብትቀር ትመርጣለች። የትኛውም ሴት ማለት ነው። የትኛውም ሴት በክብሯ እንዲደራደርባት፣ በክብሯ ከፍ ዝቅ እንዲደረግባት አትፈልግም። ይሄ አምናችሁ ተቀበሉ። ምክንያቱም ራሳችሁ ዝቅ አድርጋችሁ መስዋዕትነት የከፈላችሁለትን ሰው መልሶ ደግሞ ሌላ ነገር፣ ሌላ ድርጊት ውስጥ ሌላ ቦታ ገብቶ ሲያደርግ እናንተ አይናችሁ እያየ ምንድነው የምታስታውሱት? ከዛ በፊት መስዋዕትነት የከፈላችሁትን ዝቅ ብላችሁ ያደረጋችሁትን ነገር ነው የምታስታውሱት። ዛሬ ላይ ትንሽዬ ስህተት ራሱ ባላችሁ ቢፈጽም ትላንትና የከፈላችሁለትን ዋጋ ነው የምታስታውሱት። እኔ ይሄንን አክል ዋጋ ከፍዬለታለሁ፣ ታዲያ እስካሁን ድረስ ምንም ያደረገልኝ ነገር የለም፣ ዞሮ ተዛዝሮ እየበደለኝ ነው ብላ ነው የምትቆርጠው የትኛውም ሴት አይደለም። አዎ በእናንተም ያለ ነው። አረብ ሀገር ሆናችሁ ተቀጥራችሁ እየለፋችሁ ደም እየተፋችሁ ለባላችሁ ከፍ ያለ ደረጃ እንዲደርስ ወይም ደግሞ ለሁለታችሁም የሚሆናችሁ ንብረት እየሰበሰባችሁ ሊሆን ይችላል። ነገር ግን በዛ በኩል እሱ የሆነ መረጃ ሊደርሳችሁ ይችላል፣ ወይም መለካከስ ሊልከሰከስ ይችላል። ብቻም ብዙ የሚያደርጋቸው ነገራቶች ሊኖሩ ይችላሉ። የዛኔ ደግሞ እንዴ ይሄንን አክል መስዋዕትነት ከፍዬለት ዛሬ ላይ እንደዚህ ያደረገ እንዴ ታዲያ እኔም እቆርጣለሁ ብላችሁ ትቆርጣላችሁ። ያለ ነው፣ በሁላችንም ያለ ነው። ይሄንን ደግሞ ሁላችንም አምን ልንቀበል ይገባል። እዚህ ጋር ሩታ ጥፋተኛ ናት አልልም እኔ፣ ጥፋት ሊኖርባት ይችላል። እሱም ሜሪና ዳኒ ጸጌ በመክተቷ ወይም ደግሞ በመጨመሯ ማለት ነው። እሷም ጨመረቻቸው ለማለት ይከብዳል። ምክንያቱም የመጡባት እነሱ እንጂ አልሄደችባቸውም። ገባች አይደለም? እዚህ ጋር ደግሞ ፍቅር ጋር ስንሄድ ደግሞ አብርሽ ሄደባት እንጂ ፍቅር አልመጣችበትም። አያችሁ አይደለ? አልመጣችበትም ማለት ነው። ስለዚህ መሀል ላይ ነው መፍረድ ያለብን። አሁን እኛ መፍረድ ያለብን እንዳለ ሙሉ በሙሉ ጥፋት መደፍደፍ ያለብን አብርሽ ጋር ነው። ምክንያቱም ከጀምሮ የጀመረው አብርሽ ስለሆነ ማለት ነው። አያችሁ አይደለ? አሁንም ሩታ ፍቼ የጠየቀችው ለምንድን ነው? ተሰብስቦ እንዲኖር፣ ከሚያጠፋቸው ከሚያደርጋቸው ድርጊቶች ተሰብስቦ እንዲኖር ነው። ነገር ግን እሱ እውነት ለመናገር ጥፋት አጥፍቻለሁ ብሎ ያው የጥፋትነት ስሜት አይሰማውም። ባጭሩ ተሰምቶትም አይቼውም አላቅም። ነገር ግን እዛ ጋ ፉአድና ፍቅር እንዲለያዩ አድርገህ መተህ ደግሞ የራስህን ትዳር ተበጠበጠ ማለት ነው። ከዚህ ሁሉ አርፈህ አትቀመጥም አብረሽ? እንደ መጀመሪያው ከዚህ በፊት የሌለብህን ባህሪ ባታሳይ ይሻልሃል ባይ ነኝ እኔ እንደ ራሴ ማለት ነው። ውድ ቤተሰቦቼ ሰላም ሁኑልኝ።